የደረስክበት ምንም ገና አታውቅም እኮ። እዚህ ላይ መኖርህን ነው እንጂ ነገ መድረሻን አታውቀውም። እሺ፣ በመሐመድ ከሄድክ ነገ መድረሻን አታውቀውም። የትም መድረስ አትችልም። ምንም ብታመጣ ማለት ነው እዚህ ምድር ላይ ምንም ነገር ዋስትና የለህም። እኔ የሚወደኝን ለመከተል ዝግጁ ነኝ አባቴ። ለኔ ብሎ አንተ ለኔ ብሎ ለኔ ብሎ አልክ አይደለ? ለኔ ብሎ ደግሞ የደማ አለ። ለኔ ብሎ እዚህ ምድር ላይ መጥቶ ስንት ነገር ያስተማረ አለ። ማነጻጸር እንኳን ከፈለግ
Okay፣ ለኔ ብሎ ያደማ ደግሞ ያ ነው።
የአንተ ደግሞ አልደማም፣ ገደለ እንጂ አልደማም። የአንተ አልደማም፣ ገደለ፣ ደም ነው ያፈሰሰው እንጂ ለራሱ አልደማም። አባቴ አትሳሳት። እዚህ ጋር የደማና ደም ያፈሰሰውን ለይተህ እወቅ።
እሺ፣ ማንን ነው የገደለው?
ሎለ በድሪ። እሺ፣ በድሪ ላይ የፈሰሰው ደሙ እንደ ደም እንደ ወንዝ የፈሰሰበትን ረሳከው እንዴ?
Call it በድር።
እሺ በድር፣ እሺ በድር፣ በድር በለው፣ በድሩን በለውና፣ በድሩን በለውና እሺ ጦርነቱ ላይ ስንት ሰው ሙስሊም ያልሆነውን እኮ ግደሉ ብሎ የገደለ እኮ ነው። ግን ኢየሱስ ክርስቶስ እዚህ ምድር ላይ ሲመጣ ፍቅር እንጂ ማለት ነው ግደል ያለ ያስተማረበትን አምጣልኝ። በእስልምና ግን ሙሐመድ ሲመጣ እስልምናን ያልተቀበለ ግደል ብሎ
At the war, yeah, መግደል አለብሽ።
ፏድ፣ የበድር ጦርነት ምክንያቱ ምንድን ነበረ? የበድር ጦርነት ምክንያቱ ምን ነበር?
በቃ በቃ ፍተው።
እኔ ደግሞ ልጠይቃችሁ እንጂ።
እሺ።
እኔ ልጠይቃችሁ።
መልካም፣ topic ኣችን ወጣን ግን እሺ።
እሺ፣ ለምሳሌ አላስታውሰውም፣ like long of time ያነበብኩት እንትን አለ፣ መጽሐፍ ቅዱስ አንብቤው ነበርና የሆነ እንትን ጥቅስ አለ፣ ዮሐንስ ምዕራፍ ላይና ማቴዎስ ምዕራፍ ላይ አግኝቼዋለሁ ይህንን ነገር። እውነትም እላችኋለሁ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ባልሄድ አጽናኙ ወደ እናንተ አይመጣምና። Who that guy? ኢየሱስ ክርስቶስ እንደዛ ነበር ያለው። Like ክርስቶስ ኢየሱስ ክርስቶስ እንደዛ ነበር ያለው።
ማለት የፈለገው እችን ጥቅስ ያመጣው ኢየሱስ ሲሄድ መሐመድ ስለሚመጣ ነው እና ኢየሱስ እችኛዋን የተናገረው በኋላ የመጨረሻ ነቢይ ምናምን ለማለት ፈልጎ
ያ እሱ ሊል ፈልጎ ነው። ግን እንደዛ አይደለም ጥቅሱ።
እንደዛ አይደለም። መሐመድ ደግሞ መንፈስ ቅዱስ ሊሆን አይችልም።
እንደዛ አይደለም ጥቅሱ።
Who said it መንፈስ ቅዱስ እኮ
ችግር የለውም፣ ችግር የለውም። ፉአድ፣ እንደገና ጥያቄውን ንገረኝ እስኪ።
እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እርሱ ግን ወደ እውነት ሁሉ ይመራችኋል ምናምን እንደዛ ነገር ነበር የሚለው።
መልካም።
አላስታውሰውም detail ኡን።
መልካም።
ብቻ ዮሐንስ ላይ እና ማቴዎስ ላይ አንብቤዋለሁ ደጋግሜ ማለት ነው።
ስለዚህ ጥቅስ ለሙሐመድ ነው ብለህ ነው የምታምነው?
ለመሐመድ ነው አይደለም፣ like ግን ከሱ በኋላ ነበር። ማንን ነው ብላችሁ ነው የምታስቡት?
ማለት ለምን ጠቀስከው? ይሄንን?
ጥያቄ ነው፣ ጥያቄ ነው። ማንን ብለህ ነው የምታስበው?
መጽሐፉ ይመልሰዋል። እኛ አንዴ ክፈተው ክርስቲያን። I think ዮሐንስ ወንጌል ምዕራፍ 14 ላይ አለ፣ ቁጥር 15 ጀምሮ ያው። Okay፣ ከቁጥር 14 ጀምረህ ቀጥልስ።
Okay፣ እሺ።
ቀጥል። ለእኔ ብዙም አይታየኝም እንትን ብሏል።
Okay፣ እኔ ወደ አብ ሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑት።
አንዴ ወዴት ሄዳለሁ አለ የክፍል ላይ? ወደ አብ። Immediately ይሄ አስተምሮ እስልምናን አስተምሮ debunk የሚያደርግ ነው። ሱረቱ ሜሬም 88 እስከ 93 አላህ አባት እንደማይባልና ለአራማን ልጅን ያዛሉ ወለዳሉ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ይቃረባል። ለአራማን ልጅን ወለደ ያዘ ስላሉ by any means አላህ አባት ሊባል አይችልም።
ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ስለሚል ክርስቶስ ምን እያለን ነው? አባት ወደ አባቴ ሄዳለሁ እያለን ነው። በምንም ምክንያት አላህ ወይም አራማን አባት መሆን አይችልም። ስለዚህ ክርስቶስ ከጅምሩ ሲነግረን የእስልምናን አስተምሮ debunk ያደርገዋል፣ ይህንን ክፍል ሲጠቅሱ ማለት ነው። ሱረቱ ዙሩፍ 81 ላይ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያ ነኝ በል ይላል። ስለዚህ ለአራማን ልጅ ካለው full የሆነ የባህሪ ልጁ ስለሚሆን መለኮታዊ ገዢ እንደሚሆን ራሱ ቁርአኑ ስለሚመሰክር ማለት ነው። ሱራ 3 ቁጥር 17 18 አይሁድና ክርስቲያኖች እኛ የአላህ ልጆች ነን አሉ። ታዲያ ለምን እንትን ያሰቃያቸዋል ምናምን ብሎ ይላል ማለት ነው። So ለአራማን በፍጹም ልጅ ሊኖረው እንደማይገባውና ትክክልም እንዳልሆነ አባት እንደማይባል በተደጋጋሚ በቁርአን ውስጥ ይናገራል። ይሄ ክፍል ላይ ደግሞ ክርስቶስ ወደ አባት ሄዳለሁ ይላል። So አራማን በእስልምናው አስተምሮ ራሱ ልጅ ካለው ምንድነው ልጁ መለኮት እንደሚሆን አምላክ እንደሚሆን በራሳቸው logic ም ያሳያል ማለት ነው። ስለዚህ ወዴት ሄዳለሁ አለ? ወደ አብ ሄዳለሁ። ብንለምኑ በስሜ ብንለምኑ ማንኛውንም ነገር ደግሞ ምን አደርገዋለሁ አለ? አደርገዋለሁ አለ። ማናቸውንም ነገር በስሜ ብትለምኑ ምን አደርገዋለሁ? እኔ አደርገዋለሁ። በሁሉ ቦታ ሞልተህ በሁሉ ቦታ ያለ በየትኛውም ቦታ ያለን ሰው ጸሎት ሊሰማ የሚችል ሊያደርግ የሚችል አንድ ፈጣሪ ብቻ ነው። ከፈጣሪ ውጭ የፍጡራንን ጸሎት ሰምቶ ሊያደርግ አይችልም። ማንም ሊያደርግ አይችልም ማለት ነው። ይህ ክፍል absolutely የክርስቶስን አምላክነት የሚመሰክር ነው። እሺ፣ እኔ ወደ አብ ሄዳለሁና አብም ስለ ወልድ እንዲከብር በስሜ። ቀጥል ቀጥል። ቁጥር 15 ተናግለኝ። ብትወዱኝስ ትእዛዜን ጠብቁ አለ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ምን? ሌላ አጽናኝ ይሰጣችኋል። እርሱ ማን ነው አለን። ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት ምንድን ነው? መንፈስ ነው። የሚመጣው አካል የሚሰጠን አካል ማን ነው? እሱ የእውነት መንፈስ ነው። ሊታይ የማይችል የእውነት መንፈስ ነው። ደግሞም ለዘላለም የሚኖር ነው። እርሱም ዓለም የማያየውና መሐመድ አልታየም ሊሉን ይችላሉ። እንግዲህ መንፈስ ከሆነ መሐመድ እንግዲህ መንፈስ የሚል ቁርአን ውስጥ አለ። መንፈስ ፍጡር ይሁን ፈጣሪ ይሁን እንኳን ማይታወቅ ለጅብሪልም ይሰጡታል። አንድም ጥቅስ የለም ጅብሪል መንፈስ ነው የሚል። ሙሐመድ ጅብሪል ሆኖ ከሆነ አናቅም። Anyways ግን እርሱ ዓለም የማያየውና የማያውቀው ስለሆነ፣ ሙሐመድን እንግዲህ አላወቁትም አላዩትም። Okay፣ የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን አለ ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን። ሙሐመድ እንግዲህ በነቢያቶች ውስጥ sorry በሐዋርያቶች ውስጥ እንዴት ሊገባ እንደሚችል ባናቅም ሙሐመድ ሐዋርያቶቹ ከሞቱ ከ600 ዓመት በኋላ የመጣ ነው። ስለዚህ የሚመጣው ያ አጽናኙ መንፈስ ምንድነው? እሱ በውስጣቸው የሚሆን ነው። የሆነ ብዥ ይልብኛል እኔ ጋ አንዳንዴ። Okay። ነገር ግን ከእናንተ ጋር ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ምን ትላላችሁ? ታውቁታላችሁ። ስለዚህ ማን ነው እሱ ተባለ? የእውነት መንፈስ ነው። ስለዚህ አጽናኙ አካል የተባለው የእውነት መንፈስ ተብሎ የተጠራው መንፈስ ቅዱስ ነው። እናመሰግናለን። ሙሐመድ የትኛውን ቦታ በቁርአን ውስጥ ስንሄድ መንፈስ አልተባለም። በየትኛውም ቦታ ስንሄድ የማይታይ አልተባለም። በየትኛውም ቦታ ስንሄድ ሱራ 11 12 አንዴ ክፈትልኝ። አጽናኝ ሳይሆን አስፈራሪ ብቻ ነው ሙሐመድ። ሙሐመድ አጽናኝ ሳይሆን እንደውም አሸባሪ፣ አስፈራሪ የሚሉ ናቸው ቁርአን ውስጥ የተገለጡለት። So መንፈስ በውስጣቸው ደግሞም በሐዋርያቶቹ ውስጥ በእናንተ ዘንድ ስለሚኖር ተብሎ የተነገረለት ለመንፈስ ቅዱስ ነው። Plus ም ደግሞ የሚልከው ክርስቶስ ነው። ሙሐመድን ክርስቶስ ነው የላከው እስካላሉን ድረስ ማለት ነው። እንደዛ ካሉን እናመሰግናለን። እርሱ ብቸኛ ምንድን ነው? አንተ አስፈራሪ ብቻ ነህ። አንብበው።
ያ በእርሱ ላይ የገንዘብ ድልብ ለምን አልተወረደለትም ወይም ከእርሱ ጋር መልአክ ለምን አልመጣም ማለታቸውን በመፍራት ወደ አንተ ከሚወርደው ከፊሉን ልትተወው በእርሱም ልብህ ጠባብ ሊሆን ይፈራልሃል። አንተ አስፈራሪ ብቻ ነህ።
አላህም በነገሩ ሁሉ ተጠባባቂ ነው። መሐመድ አጽናኝ ሳይሆን አስፈራሪ ነው። ሳሂህ ሙስሊም 21 ላይ ደግሞ ምንድን ነው የሚለው? በሽብር በምዕመናን በእንትኖች ውስጥ በሙናፊቆች ውስጥ እነሱን ላሸብር ተልኬያለሁ ነው የሚለው ሙሐመድ። በሽብር ድል ነሺ ተደርጌ ተልኬያለሁ።
Yeah፣ እናመሰግናለን ፉአድ።
Okay.
ስለዚህ የኛ አረዳድ እንደዛ ነው።
ግን ይህን አይመስለኝም። Maybe እስቲ ዮሐንስ 13 ክፈተው። ያልኩህን ቃል በቃል አላየሁትም መሰለኝ መጽሐፍ ቅዱስን።
ምን የሚለውን አጽናኙን የሚልክላቸው አጽናኙ ማነው አይደል የጠየቀን? አጽናኝ እርሱን የሚያስተምራችሁ የሆነውን እኔም የምነግራችሁ ሁሉ ያሳስባችሁ ያለ የአብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ያሳስባችኋል።
Like እኔ ብሄድ ይሻላል የሚለውን፣ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ባልሄድ አጽናኙ ወደ እናንተ አይመጣምና የሚለውን አንቀጽ 13 ምናምን ነበር መሰለኝ። ማቴዎስ ላይ ነው ወይስ?
ዮሐንስ ወንጌል ምዕራፍ 16 ቁጥር 7።
16።
ተመሳሳይ ነው።
Yeah፣ ተመሳሳይ ነው። 14፣ 15፣ 16 እንዳለ ስለ መንፈስ ቅዱስ ነው የሚናገረው። ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 አንድ አይነት ነው።
ክፈትለት፣ ችግር የለውም። 16 ክፈትለት፣ ቃል በቃል እሷን ስለፈለጋት ተመሳሳይ ናቸው። ዮሐንስ 14 ላይ ተጠቅሷል፣ 15 ላይ ተጠቅሷል፣ 16 ላይ ተጠቅሷል። እኔ ግን sorry፣ ከቁጥር 1 አድርገው እስኪ ትንሽ ክፍሉን አውዱን ረስቼዋለሁ፣ አስታውስ። እንዲህ ይላል፣ እንዳትሰናከሉ ይህን ተናግሬያችኋለሁ ይላል ክርስቶስ። ተጠንቀቁ ክርስቲያኖች ተጠንቀቁ። አሁን የምትሰሙ እንዳትሰናከሉ ይህንን ብያችኋለሁ። ከምኩራብ ያወጧችኋል፣ ከምኩራብ ያወጧችኋል። Which is ከማምለኪያ ቦታ አንዴ ደርባ ነው ፉአድ mute አድርገው። ከምኩራብ ያወጧችኋል፣ እንዳትሰናከሉ ይህንን ነግሬያችኋለሁ። ማስጠንቀቂያ ነው፣ warning ም ነው። ከምኩራብ ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግሉ የሚመስልበት ጊዜ ይመጣል። ከምኩራብ ትወጣለህ፣ የሚገድሉ ጊዜ ደግሞ ይመጣል። Prophecy ነው ክርስቶስ የነገረ እና አልተገደሉም እንደ ብዙዎች ከምኩራባቸው አሁንም እንኳን እየታረዱ አይደል እንደ ካህናት አሁን እንኳን እየታረዱ ነው። በዚህ 3 ቀን እንኳን የታረዱ ካህናቶች አሉ። ተጠንቀቁ አለ ክርስቶስ። ሮቤ ላይ አርሲ ውስጥ መስቀል በጥሱ ተብለው የታረዱ ካህናት አሉ። በዚህ ሳምንት አይታችሁታል ብዬ አስባለሁ። Okay፣ ክርስቶስ ግን ይህን ነግሮናል። ከፍ አድርገው ይህንንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ወልድ ልጅ መሆኑን ስላልተቀበሉ፣ አብ አባት መሆኑን ስላልተቀበሉ ምን ያደርጋሉ? ከምኩራብ አውጥተው ያርዳሉ። እነማን ናቸው አብ አባት አይባልም ብለው የሚያርዱት? ክርስቶስ የአብ ልጅ አይደለም፣ የአምላክ ልጅ አይደለም፣ እሱ የባህሪ ልጁ አይደለም ብለው የሚያርዱት እነማን ናቸው? ውስጣችሁ ያውቁታል። መልሱ እናንተ ጋር ነው። ቁጥር 4 ላይ ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። ከእናንተ ጋር ስለነበረው በመጀመሪያው ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወደ የት ትሄዳለህ ብሎ የሚጠይቀኝ የለም። ምክንያቱም ከአብ የመጣ ነው፣ ወደ አብ ይሄዳልና። ነገር ግን ይህን ስለተናገረኋችሁ ሐዘን በልባችሁ ሞልቷል። ለምን ታዝናላችሁ? አትዘኑ። እሺ፣ እኔ ግን አለ እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ፣ ቅድም ያየነው ቁጥር ምዕራፍ 14 ላይ እልክላችኋለሁ ያለው፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና አጽናኙ sorry፣ እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን ምን እችን ቦታ ያዟት። እርሱ ምን አይሰማም።
እልክላችኋለሁ።
እልኸልኩም እያ።
እልክላችኋለሁ። ስለዚህ ክርስቶስ ይሄዳል፣ አጽናኙ ይመጣል። አጽናኙ የሚመጣው ግን ማን ልኮት ነው? ክርስቶስ ነው የሚልከው። የሚመጣው አካል ነብይ ነው ከተባለ ነቢያትን መላክ የሚችል ደግሞ ማቴዎስ ወንጌል ምዕራፍ 24 እንደሚናገረው ክርስቶስ ነቢያትን እንደሚልክ ይናገራል። ይህንም ሙሐመድ ነው ብለው የሚፈቱ ሙስሊሞች ካሉ ሙሐመድን የላከው ማን ይሆናል ማለት ነው? ክርስቶስ ይሆናል። ስለዚህ የሙሐመድ አምላክ ራሱ ማን ይሆናል? ክርስቶስ ይሆናል ማለት ነው። ምን ይሆናል? ክርስቶስ ይሆናል። ከዛስ የሚመጣው አካልስ፣ አጽናኙስ፣ ክርስቶስ የላከው አካልስ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ሁለቱም ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ልክ ሙስሊሞች አሁን አናምንበትም እንዳሉ ይወቅሳችኋል። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሙስሊሞች በአብ አያምኑም፣ አብ ነውም ብለው የማያምኑም። ወጣ እንዴ?
አዎ ወጣ። በደንብ ይበቃዋል። I think አሪፍ ትምህርት ተምሯል።
አስረሳችሁን እናንተ።
Yeah, I think ሰዓትም ስለሄደ ያው አንድ ጥያቄ እንኳንም ተቀበልከው። እንግዲህ ጥያቄ በጣም የሆነበት ይሄ ነበር ፉአድ ማለት ነው። በደንብ ተብራርቶለታል።
Topic ኡን እንትን አድርገው፣ ደገም አድርገው። ጥያቄ አለኝ። Topic ኡን እንትና በለው፣ ሰዎች ይረሱታል topic ኡን አሁን።
Yeah, በልላቸው እፎይ፣ ስልኬ በጣም እያስቸገረኝ ነው። በጣም በ super fast charger charge እያደረኩት እየቀነሰ ነው ጭራሽ እና 1% ይላል። ቀጥልላቸው ወይ መልሳለሁ ከዘጋብኝ።
አይ ይበቃናል። በቃ እንደዛ ከሆነ አላስቸግርም። ክርስቲያን ዘግቶበት ነው የተመለሰው። ስልክ የዘጋብኝ እያለ ያስቸገረው ነው። Anyways ባትሪ ያላችሁ በቃ ባትሪ ጀባ በሉት ክርስቲያንን። ማስታወቂያ ልስራለት። ባትሪ ለምን አገዙለትም ለክርስቲያን? ባትሪ ግዙለት ለክርስቲያን ብዬ ወይንስ ትገዛለህ ባትሪ?
ዱራታ ግዙና ላኩልኝ።
ዱራታ ግዙለት። የምር የምሬን ነው። ድምፅ ልኮልኛል ቀድሞ።
በእናትህ ስልኬ በጣም እየረበሸኝ ነው። Overheat አድርጎ ዘጋ ታውቃለህ።
ቅድም የወጣች ጊዜ አለቃቅሳለች። የታባ ሄደህ ነው ምናምን ብዬው። Anyways የሚያስቸግር ከሆነ በቃ ዱራታን ልክልሃለሁ እኔ፣ አብሽር፣ እኔ ወንድምህ። ምንድነው እሱ ቀብር አምላኪ ማን ነው? እውነት ነቢያቸው እንዴት ነበረ ልምምዱ? ሳባዎቹ ምንድን ነው ልምምዳቸው የሚለውን የምንመለከት ይሆናል ማለት ነው። ስለ ኢትዮጵያኖች የተናገረበት አለ ነቢያቸው ማለት ነው። እንደገናም ደግሞ ስለ ክርስቲያኖች የተናገረበት አለ፣ ስለ አይሁዶች የተናገረበት አለ። አንዳንድ አስቂኝ ሀዲሶችም የተናገረበት አለ። ትንሽ ያው እንደመጣለት ሰውየው ስለሚያወራ እነሱንም የምንመለከታቸው ይሆናል ማለት ነው።
በነገራችን ላይ ይሄንን አሁን የተናገርነውን አሁን ከፍተን ያሳየናችሁን ሀዲሶች ሙዚቃ ማዳመጥ እና ይሄ የሀር ልብስ መልበስ ነብዩና ሰሃቦቹ በቀጥታ የሚያደርጉት ነው። ይህን በማስረጃ ማየት እንችላለን። ነብዩ ሴቶችን አምጥቶ ሙዚቃ ያዘፍን ነበር፣ ይዘፍኑ ነበር፣ ሙዚቃ ይዘፍኑ ነበር። ስለዚህ ለምንድን ነው ሙሐመድ እስከ ወደ ዝንጀሮነት ያልተቀየረው እስካሁን ማናየው? ወይስ ተቀይሮ ጫካ ገብቶ ነው?
ምን አባቱ ነው ሲዘላብድ ያለው?
ሙሐመድ ተራን ጠብቆ ታወራለህ። እንደሚታርግና ይነበብ አዲሱ። ቀጥል ክርስቲያን።
Yeah, okay። ይሄን ልድገመው። ይሄን ሌላ ሀዲስ ልክፈት። ይሄን አንብቤዋለሁ።
ምንድን ነው እሱ የከፈትከው? ነቢዩ ዘፈን እንደሚያዳምጥ እንደሚዘፈን ቤቱ።
Okay እሺ።
እንትና አቡበከር የተቃ ቡሃሪ 952 ነው።
Okay።
ነቢዩ ምናልባት እኮ ተቀይሮም ሊሆን ይችላል እኮ።
እያልኩኝ እኮ ነው።
ሰዎችን ትቀየራላችሁ ካለ ራሱ ተቀይሮስ እንደሆነ ዘፈን ሲያዳምጥ ከነበረ።
Yeah, okay ላንብብላቸው።
እሺ፣ አይሻ ነች የተረከችው ሐዲሱን። By the way አይሻና ሙሐመድ በጣም ጥሩ ሙዚቃ አዳማጮች ነበሩ።
ሳይሞቱ ሰራባቸውን ቢለኝ በህይወት እያሉ መስጊድ ሰርተውባቸው ነፍስ አጥፍተውም which is መሞታቸው አይቀርማ ኢሰብአዊ ፈጸሙባቸው ብዬ ብዙ ካጨማለኩ በኋላ እንደገና ሰዎቹ ሞተዋል። ከሞቱ በኋላ ደግሞ ወደ እኔ እንትን አመጣዋለሁ ማለት ነው። ከኔ ጋር አገናኘዋለሁ። Two way ያዋጣኛል። እንደዛ ነው።
እኮ ብዙ ወልዮች አሁንም ቢሆን መስጊድ ቁባ ተሰርቶላቸው በአመት አንዴ ይሁን ሁለቴ ምናምን እዛ መውሊድ እየተከበረ እንትን ይላል እና ቁባ ውስጥ የነሱ ቀብር ነው እንግዲህ ያለው።
ምን እሱ ብቻ
ይሰራላቸዋል።
እሺ ኑህ ምዕራፍ እሷ እንዳለችው በእኔ በአያትም እንደዛ አለ። አሁን ለምሳሌ ሁለት አያቶች አሉኝ፣ ሀድራ አላቸው። በእነሱ ቀብር ላይ እስካሁን ድረስ የአምልኮ ይካሄዳል። በእሱ ስም እየጠሩ ይጠይቃሉ እንደሚደርስላቸው ማለት ነው።
አዎ አውቃለሁ። በብዙ እንትን ረቢዐል አወል ይሁን ረቢዐል ታኒ አላቅም፣ ግን ምንድን ነው መውሊድ እዛ ቦታ ላይ ሼከና ሁሴን ወደ አሩሲ ብትሄጂ፣ ወደ ጉራጌ ሀገር ደግሞ ብትሄጂ አለ አብድልቃድር I don't know ብቻ ግን ምንድን ነው ቁባ ተሰርቶ የነሱ ቀብር ግን ውስጥ አለ። ከዛ እዛው እየተቃመ እዛው ሰንደል እየተለኮሰ ምናምን ይሄን አውቃለሁኝ still now ድረስ። እነሱን ግን ቀብር አምላኪ ነው የሚሏቸው እ
ቪዲዮ ካለ አረ ገንዘብ ሁሉ ያስቀምጡለታል አዲስ አበባ ላይ። ደግሞ ይህንን ሰምተው የሸገር ላብሮዎች ሄደው መቃብሩን እንዳያፈራረሱ ገንዘብ ሁሉ ያስቀምጡለታል። ገንዘብ ይከቱታል፣ እጃችንን ይጨብጠናል እያሉ ቀዳዳ አብጅተው እንደዚህ ሰላም ይሉታል። መቃብሮች ካሉ ክርስቲያን አሉ።
ግን ቁባዎች እንደሚሰሩ አውቃለሁ። ቤቶች ምናምን እንደሚሰሩ ከዛ ሰንደል ከየዳርዳሩ እንደሚለኮስላቸው
ያ ሰንደል አለ።
ሰንደል ምንድን ነው ግን? ሰንደል ምንድን ነው?
እኔ አሁን አያቴ ማለት ነው ተቃጥሎ ነው የሞተውና እዛ በተቃጠለበት ነው ቁባ ማለት ቁቢ ይባላል። እዛው ላይ ነው የሚጸለይላቸው ምናምን። የታወቁ ሼኪ ናቸው። ያው ካወቁ ይገሉኛል እንጂ እናገር ነበር። በውስጥ ግን ልክላለሁ። እሺ እፎይ ማን እንደሆኑ ማለት ነው።
ቀደም ያለው ላይ መካከል ሊሆን ይችላሉ ምናምን የሚለው ላይ عليهم مسجدا ነው የሚለውና عليهم የሚለው የአረበኛ ቃል ቃል በቃል ላይ ነው የሚገልጸው። በላዩ ላይ የሚለው መጨረሻ ላይ ነው ያለችው። እንስራ የሚለው ላይ عليهم مسجدا ነው የሚለው።
ያ ግን worst እናድርግበትና የቀደሞቹ የሞቱበት ቦታ ላይ ነው መቃብር እንስራ ብለው ካፊሮቹ
የሚባል ሰው ነው እንደ gift የሰጠኝ ዛሬ። ሙሐመድ የሚባል ሰው ነው gift የሰጠኝ። ዞር ስል ሙሐመድ የሚል ያየው
እኔ ያነበብኩት።
ከመቃብር ይምጡልህ ብዬ ነበረና ጠረቧቸው እንዴ መጡ።
ያ ፉአድን ከዛ በፊት ጠይቀው እስኪ ፎይ የሙሐመድ መቃብር የት ነው ያለው?
ያ ፉአድ ይሰማል። የሙሐመድ መቃብር የት ነው ያለው ታውቃለህ?
መዲና።
መዲና። አስቀድሞ የት ነበር? ቆይ አንድ አዲስ አንዴ ክፈትልን ክርስቲያን። ቆይ አንድ አዲስ ከፍትልናለ ቅድሚያ እሱን እንዳከፍተው ክርስቲያን። ቆይ ያዘው። ሙሐመድ አስቀድሞ የት ነበር በመጀመሪያ የተቀበረው?
የተቀበረው ማለት መዲና።
እንደሞተ የት መስጊድ ነው የተቀበረው? የመቀባበር ቦታ ነው የተቀበረው? ጫካ ውስጥ ነው? ሜዳ ላይ ነው? ግቢ ውስጥ ነው? የት?
መስጂድ ላይ አይደለም የተቀበረው። Like መዲና ላይ ነበሩ። ከሞቱበት ትንሽ እንትን ነገር ነበር፣ እዚህ ጋር ነበር፣ እዚህ ጋር ንቅበራቸው ምናምን አሉ እና መዲና ውስጥ ተቀበሩ።
መዲና ውስጥ ምኑ ጋር ነው አሁን የተቀበሩት?
አላቅም።
መልካም። አቡበከርና ዑመርስ?
አላቅም። የአቡበከርና ዑመር አላቅም።
ዑመር እንደዚህ ብሎ፣ I mean ሙሐመድ እንደዚህ ብሏል። ማናችሁም ቤት ላይ እንዳትቀብሩ ብሏል። ቤት ውስጥ ሰውን መቅበር ይቻላል? የምንኖርበት ውስጥ?
ቤት ውስጥ maybe ያ ቤት መቃብር ከተሰራ በኋላ ተሰርቶ ቢሆንስ? Like እናንተ እንደምታደርጉት ማለት ነው።
የምንኖርበት ቤት።
ያንን ሐዲስ አለ like አላነበብኩም። ይኖራል።
ሙሐመድ የተቀበረው አይሻ ቤት ውስጥ ነው።
ይሆናል። አዎ፣ አይሻ ቤት ውስጥ ስለነበር ሲሞት።
ስለዚህ አይሻ ጸሎት ታደርጋለች ቤቷ ውስጥ አታደርግም?
ከቀብሩ like ቀብር ካለ እኮ እሷ ትወጣለች ማለት ነው ከቤቷ።
አልወጣችም፣ አልወጣችም።
እና እዛ ውስጥ ታደርግ ነበር ጸሎት።
አይ፣ ጸሎት አታደርግም። ጸሎት ካላደረገች ደግሞ ሙስሊም አይደለችም ማለት ነው።
እና ምን ታደርግ ነበር ማለት ነው?
አንተ ነህ እኮ ታደርግ ነበር ብለህ እንዴት ትጠይቀኛለህ? ሙሚን ነች አይደለ? የአማኞች እናት ነች።
Yeah, you can call.
ወንዶችን እንኳን ጀናባ ትጥበት ምን ታስተምር ነበረች። ልብሷን አውልቃ ራቁቷን ሆና ጀናባ ማለት ወሲብ ካደረጋችሁ በኋላ እንዴት መታጠብ እንዳለባችሁ ልብሷን አውልቃ በ practical ነበር የምታስተምራቸው። Anyways።
አይተሻል? አይተሻል? አይተሻል?
መረጃዎቹ ካነበብ ነው በቂ ነው። የግዴታ ማየት አይጠበቅብንም። የሺያ ቪዲዮዎችን በደንብ
ራቁቷን ሆና ምናምን የሚል አለ መረጃ?
እሰጣለሁ፣ አሳያለሁ። አሁን
እሷ ራቁቷን ሆና።
Yeah።
እሺ፣ ከየት ነው ግን የምታመጣው ይህንን ነገር?
የአይሻን ገመና ለማየት ደግሞ ለማንበብ ደግሞ ምን ብሎ ነው? Anyways ግን look፣ ሙሐመድ የተቀበረው ከአይሻ ቤት ውስጥ ነው። ዑመር የተቀበረው የት ነው? ዑመር የተቀበረው የት ነው? አይሻ ቤት ውስጥ ነው። አይሻ ቤት ውስጥ ነው። አቡበከር የተቀበረው የት ነው? አቡበከር የተቀበረው የት ነው? አይሻ ቤት ውስጥ ነው። Look፣ ዑመር፣ አቡበከር፣ ሙሐመድ የተቀበሩት ቤት ውስጥ ነው። ጩጬዋ አይሻ ቤት ውስጥ ነው የተቀበሩት። ጩጬዋ አይሻ ቤት ውስጥ ነው የተቀበሩት።
ጩጬ ስትል?
በ54 ዓመቱ የ6 ዓመት ህፃን ልጅ እያለች ነው ያገባት።
6 or 9?
በ9 ዓመት ወሲብ ያደረጋት ነው።
እሺ፣ እና
እሱ በ50 ምናምን ዓመቱ ማለት ነው። ከ54 ዓመት በላይ ሆኖት።
ይሆናል። አዎ ይሆናል።
ታፋው እንኳን የወንዶች ታፋ ላይ ሲያርፍ ታፋችንን ሊሰነጥቀን ደረሰ ከክብደቱ አንጻር ይላሉ። እንዴት ችላ ተሸከመችው? Anyways ይሄ ሰውዬ የተቀበረው አይሻ ቤት ውስጥ ነው። አቡበከር፣ ዑመር አይሻ ቤት ውስጥ ነው የተቀበሩት። እነሱ ይመጡና እኛን አሁን የሞተ ሰው ላይ ቤት ይሰራሉ፣ የተረገሙ ናቸው፣ እንደዚህ ናቸው ብለው ይሰድቡናል። አይሻ ቤቷ ውስጥ ቀብራው ጸሎት ታደርጋለች አታደርግም? አይ የአማኞች እናት ነች። የአማኞች እናት ብቻ ሳትሆን ሀዲስን በብዛት ከአቡ ሁሬራ ቀጥላ ያስተላለፈች አይሻ ነች። አቡ ሁሬራ ከሱ ቀጥላ በብዛት ያስተላለፈች አይሻ ነች።
አይሻ ረዲየላሁ ዐንሁ yeah።
ስለዚህ ጸሎት ሳታደርግ ነው የምታስተላልፈው ስለ ነብዩ ስታወራ የነበረው።
ምን ለማለት ነው እየፈለክ ያለው? Like መልእክት
ጸሎት የምታደርግ ከሆነ ስለዚህ እነኚህ መቃብር ቤቶች ውስጥ ነበር የምንኖረው። Imagine የመቃብር መንፈስ አስቡት። ሶስት ሰዎችን በአንድ ቤት ውስጥ ቀብራ ጭኗ ላይ ነው የሞተው፣ እዛው ነው የተቀበረው። ጭኗ ላይ እያለ ነው የሞተው። ምራቅ እየተለዋወጥን ነው የሞተው ትላለች። Anyways ሶስት ሰዎች
ሲዋክ ነበር።
ከሲዋኩ ላይ እኔና የእሱ ምራቅ ተቀየጠ አትልም?
አዎ ብላለች። ትክክል ነው።
ስለዚህ በእንደዚህ አይነት ሁኔታ ሞተ፣ እዛው ተቀበረ። ሶስት ሰዎች look፣ Plus ከዛ በኋላ እሷ እንትን ካለች በኋላ አሁን ያለው የእነሱ መቃብር የት ነው ያለው?
ተቀይሯል እንዴ? እዛ ውስጥ አይደለም እንዴ?
አሁን ደግሞ መስጊድ ውስጥ ነው ያለው። ክርስቲያን ቀጥል፣ አሳየው።
አውቀዋለሁ እባክህ። ቁባውን ነው የአረንጓዴ ቁባው።
የት ነው ያለው? ምን መስጊድ ነው ያለው? እ?
መዲና ትልቁን መስጂድ በመዲና ውስጥ።
መስጊድ አልናዋዊያ ይባላል። እስኪ የምታውቀው ከሆነ ማማ እያቸው እስኪ ምንድን ናቸው እነኝህ የምታያቸው?
ሱብሃንአላህ፣ ይሄ መቃብሩ ነው እንዴ?
ገምት። እስከ ዛሬ አታውቅም? ሂዳ
ያ ረሱላላህ።
ተወሰወስ።
እንዴት አባቱ ያምራል!
ምንም አያምርም። ስለዚህ ያምራል አይደለ? ምን አለ መሰለ ጎበዝ፣ እሙ ሰላማ ቅድም ያለችው የኢትዮጵያ ቤተክርስቲያንን አየች፣ ውስጡ
ሁለት ነው ያለው። ሶስተኛው የት ነው ግን? ሶስተኛው የት ነው ያለው? ሁለት ነው አይደል?
ቆይ፣ ያው ሁለቱ እነኛውትና አቡበከርና ዑመር፣ የሙሐመድ ትልቁ ነው። Look፣ ውስጡ በጣም ያምራል። ቆይ አንዴ፣ ውስጡ በጣም ያምራል ብላ ስትለው ስታደንቅለት እነሱ ከፍጥረታት የከፉ ፍጡር ናቸው ብሎ የተናገረው እንደዚህ ያምራል ብላ ስለተናገረች ነው። እኛን የወቀሳችሁበት የሆነ ብያችሁ መስጊድ ውስጥ አስቀምጣችሁታል አሁን። ስለዚህ ሙስሊሞች the worst creature ናችሁ ማለት ነው። አንድ አታመጣልኝም። እኛ አሁን ክርስቲያኖች የነቢያችንን የመቃብር ቀብሩን እላዩ ላይ ቤተክርስቲያን የሰራንበትን አንድ አምጣ ብላ አታመጣም። እናንተ ይኸው እንደዚህ ሰርታችሁ ታመልካላችሁ። ቀብር አምላኪ ናችሁ።
ታመልካላችሁ ማለት ቀብር አምላኪ አይደለንም፣ አይደለንም። ጀለስ አተንብም እንዴ?
ይኸው ይኸው።
ቀብር ላይ ነው እንዴ የምትሰግደው?
ይኸው መስጊድ ውስጥ እኮ ነው ያለው ቀብር።
መስጂድ ውስጥ ማለት ወደዚህ በኩል እንሰግዳለን ብለህ ነው የምታስበው እንዴ?
ወደዚህ ሰገድክ ወደዚህ አልሰገድክ መስጊድ ነው አይደለም? ይሄ
አይደለም፣ አይደለም። እባክህ።
የከብቶች ማደሪያ
መስጊድ አልነበዊያ ነው brother።
የከብቶች ማደሪያ ነው። ቆይ።
ቆይ ቆይ ጀለስ ቆይ፣ እኛ ወዴት እንደምትሰግድ አታውቅም እንዴ?
ወዴትም ስገድ ችግር የለውም። ወዴትም ስገድ፣ ወዴት ትሰግዳለህ አይደለም። ቤት ሰርታችሁበታል፣ መስጊድ ሰርታችሁበታል፣ አልሰራችሁበትም።
መስጂድ ሳይሆን የተሰራበት ቤት ነው የተሰራበት። እንትኑን በቃ ጥላ ነው የተሰራበት። ይሄን ነገር
ይሄ ቤት ነው መስጊድ ነው? ቅድም ምን እያልክ ነበር? ያው ራሱ ሲጠለፍ ቅድም wow መስጊድ ራሱ ብሎት ነበረ። አሁን አሳየው አርቅና ምን መስጊድ እንደሆነ አስነብቡ።
ሱብሃንአላህ፣ ምንድን ነው የሚዋሸው?
መስጊድ አናወዊያ ይባላል። ይሄ መስጊድ አይደለም?
መስጂድ ነበዊያ ያ።
አይደለም?
ማሻአላህ በጣም ነው የሚያምረው እንዴ! አዎ ነው።
ታዲያ ምንድን ነው የምትለን? መስጊድ አይደለም የምትለን ምንድን ነው? ውስጡ እኮ ነው የቀብሩ።
እና ወደዚህ አይደለም የሚሰገደው፣ ወደዚህ አይደለም የሚሰገደው። ገብቶሃል አይደለም?
መስጊዱ እዚህ ጋር ነው፣ እኔ ወደዚህ ነው የምሰግደው። መስጊዱ ቤት ውስጥ ነው ያለው፣ ግን ቀብሩ እዚህ ጋር ነው። እኔ ወደዚህ ፊት መልሼ ስለምሰግድ እያመለኩት አይደለም። ማሻአላ ማሻአላ። This is how Islamic dilemma works.
ቂብላና ሌላ ነገር አትለይም እንዴ አንተ ፏድ? ቂብላና ቤቱን ለይ እንጂ እንዴ።
ቂብላ አዎ። እና ወደ ቂብላ ነው እንጂ ወደ ቤቱ ነው የምሰግደው።
እኔ ወደ ቂብላ ትሰግዳለህ አትሰግድም አልጠየቅኩም።
ቆይ ቆይ።
ላይ እየሰገድክበት እኮ ነው። አናቱን ላይ እየሰገድክበት እኮ ነው። በተኛበት ላይ ቆመክ እየሰገድክ ነው፣ እሱ ላይ ማለት ነው።
ቆይ እሺ፣
ከአንተ በታች ያለው ማን ነው?
ቆይ እሺ፣ ቆይ። ለምሳሌ like ፊት ለፊታችን ከቤታችን አጠገብ የሆነ church አለ እንበል። Like you can call it one church አይደለም?
ቤቱ አጠገብ አይደለም፣ ቤቱ ውስጥ ነው ያለው። ሀይ።
እንዴት መሰለሽ ቤት
መስጊድ ውስጥ ነው ይሄ መቃብር ያለው፣ መስጊድ ውስጥ ነው።
አዎ፣ ግን ወደዛ አንሰግድም። ወደዛ እየሰገደ
አላለህም። ቂልባህን ወደዛ ዙር አላለህም እኮ።
እና
እሱ ያለክ መስጊድ ውስጥ ቀብር አስቀምጣችሁ ትሰግዳላችሁ እንጂ ቂልባውን ወደዛ ዙረህ አላለህም።
አዎ፣ እሱ ትክክል ነው።
እና ታዲያ ይሄን መቀበል
ቀብር ተቀመጠ። Yeah, but ወደ እሱ ነው የምትሰግዱትና እዛ ውስጥ እንትን ቀብር አለ፣ ይለያያል።
አንድ ነገር ልጠይቅ። የእናንተ ቤት ውስጥ ማለት ነው መኝታና ሳሎን አለ እንበል። መኝታና ሳሎን አለ፣ ግን ቤቱ አንድ አይደለም፣ ጣሪያው አንድ አይደለም። መኝታ ውስጥ ሰገድክ ወይ ሳሎን ሰገድክ፣ ቤቱ አንድ ነው።
እናቴ፣ መቃብሩ ብቻ ነው ጣሪያ ያለበት።
ጣሪያ የለውም። ኧረ ግድግዳም ጨምርበት።
ክፍት ነው እንዴ? እሱ መቃብሩ ብቻ ነው እንትን ያለበት።
ማን ያለ?
ቀብሩ ክፍት አይተሽው አታውቂም እንዴ? Like ክፍት ነው።
ምኑን?
መስጂዱን፣ ያ ትልቁን መስጂድ፣ መስጂድ ነበዊ ክፍት ነው። ይህ ግን ጣሪያው ከነጣሪያው ይሄ ቤት መካከል ላይ ያለ ቤት ነው።
የትኛው ቤት?
That means እንትኑ ይሄ ቀብሩን
የለውም የለውም አይደለም። አሁን ለምሳሌ ዝናብ ዘነበበት ወይ ፀሐይ ወጣበት እየተባልክ አይደለም እኮ፣ ዙሪያው አንድ አይደለም።
ቆይ አንዴ መስጂድ አነበዊ በደንብ አውጣልኝ። ቆይ አውቀው መሰለኝ ነው ቪዲዮ ልላክልህ።
እንትን አሁን እያልኩ ነው መሰለህ፣ like መስጂድ ውስጥ ቀብር አለ። ያ ግን በዛ ወደዛ አንሰግድም።
እኔ ወደዛ ትሰግዳለህ አትሰግድም አይደለም። በዛ ውስጥ include ተደርጓል አልተደረገም? መቃብሩ ወደ መስጊዱ ተጠቃሏል አልተጠቃለለም?
ተጠቃለዋል።
እናመሰግናለን። በቃ ጨረስን። ስለዚህ እኛን የከሰሰበት ሙሐመድ ወደ መስጊዱ ትሰግዳላችሁ፣ ወደ መቃብሩ ትሰግዳላችሁ አትሰግዱም የሚል አይደለም ክሱ። በሞተው ሰውዬ ላይ ቤት ሰርተው ማምለኪያ ቦታ ሰርተው እዛ ያመልካሉ ነው። ቤት ይሰሩበታል፣ ማምለኪያ ቦታ። ይሞታል ሰውየው፣ ትቀበራል። እዚች ጋር ላይ ማለት አይደለም። ዘወልድ በሱ ውስጥ እንትን አድርገው ማምለኪያ ቦታ ይሰሩበታል።